የሰዎችን አስተሳሰብ ሊለውጡ የሚችሉ ንግግሮችን በማድረግ የሚታወቀው አምደኛው ዴቪድ ጄ ፖላይ የቆሻሻ መኪና ሕግ፣ The Law of the Garbage Truck የተሰኘ ተወዳጅና ተደናቂ መጽሐፍ አለው። ይህን መጽሐፉን ለመጻፍ መነሻ የሆነው ኒውዮርክ ውስጥ አንድ ቀን በታክሲ ሲጓዝ ያጋጠመው አደጋ ነበር። እርሱ የሚሄድበት ታክሲ ከጎኑ የመጣ ሌላ መኪና ሊገጨው ለጥቂት ተረፈ። ስህተቱ ከጎን የነበረው መኪና ሹፌር ነበር። ነገር ግን አደጋ አድራሹ ሹፌር በስህተቱ ከመጸጸት ይልቅ መስኮቱን ከፍቶ የታክሲውን ሹፌር መሳደብና ማበሻቀጥ ጀመረ። የታክሲው ሹፌር ግን ፈገግ ብሎ እጁን ለሰላምታ በማውለብለብና መልካም ቀን ይሁንልህ በሚል የምኞት ቃል አለፈው። ጄ ፖላይ ነገሩ ስላስገረመው የታክሲው ሹፌር ጠየቀው። ጥፋተኛው ያኛው ሹፌር ነው፣ ይባስ ብሎ መስኮቱን ከፍቶ ሲሰድብ ነበር። አንተ ግን መልካም እንደተደረገልህ ሁሉ ፈገግ አልክለት። እንዲያውም እጅህን አውጥተህ ሰላምታ ሰጠኸው፣ መልካም ምኞትህንም ገለጥክለት። ግን ለምን? አለ ጄ ፖላይ ነገሩ ግራ ስለገባው። የታክሲውም ሹፌር አሁንም ፈገግ ብሎ ብዙ ሰዎች የቆሻሻ መኪና ናቸው። ቆሻሻቸውን ተሸክመው የሚያራግፉበት ቦታ ይፈልጋሉ። የያዙት ቆሻሻ ስድብ፣ ንዴት፣ ጭንቀት፣ ብልግና፣ ጭቅጭቅ፣ ንዝንዝ፣ ቁጣ፣ እርግማን፣ ተንኮል ነገር ሊሆን ይችላል። ልክ የቆሻሻ መኪና ከየቤቱ ቆሻሻውን እስኪሞላ ድረስ እንደሚሰበስበው ሁሉ እነዚህም ከቤታቸው፣ ከትዳር አጋራቸው፣ ከጓደኞቻቸው፣ ከሥራ ቦታቸው፣ ከንግድ ድርጅቶቻቸው፣ ከብሶቶቻቸው፣ ከኪሳራቸው፣ ከደረሰባቸው ችግርና ካጋጠማቸው ፈተና ቆሻሻቸውን ይሰበስቡታል። አንተ ግን የቆሻሻ መጣያቸው አትሁን። የቆሻሻ መኪና ሲሞላ የመጣያ ቦታ ይፈልጋል። ከዚያ ደግሞ ተመልሶ እንደገና ሌላ ቆሻሻ ይሰበስባል። እነዚህም ከየቦታው ቆሻሻ ጣቢያቸውን ይሰበስቡና አንተ ላይ ሊያራግፉብህ ይመጣሉ። ያን ጊዜ ዝም ብለህ አትቀበላቸው። የቆሻሻ መኪና ከየቦታው የሰበሰበውን ቆሻሻ ሲያነሳ ቆሻሻ የነበረበትን ቦታ ያቃልለዋል። ነገር ግን ወስዶ ሌላ ቦታ በማከማቸት የተከማቸበትን ቦታ ያቆሽሸዋል፣ ያሸተዋል፣ ያበላሸዋል። እነዚህም እንደዚሁ ናቸው። ከየቦታው የሰበሰቡትን ቆሻሻ ጠባይ አንተ ላይ ያራግፉና አንተን ሲያናድዱ፣ ሲያበሽቁ፣ ሲያጸጽቱ ይውላሉ። ቀንህን ያበላሹብሃል። ያደረጉ ነገር፣ የሰሩ ሥራና የወረወሩብህ ስድብ አእምሮ ውስጥ እየተብላላ ቀኑን ሙሉ ጠባይህን አበላሽቶ ይውላል። ለምን ትፈቅድላቸዋለህ? ፈገግ ብለህ ምንም እንዳልተፈጠረ ቆጥረህ ነገሩን አሳልፈህ ለክፋታቸው በጎነት፣ ለስድባቸው መልካም ምኞት፣ ለእርግማናቸው ምርቃት፣ ለቁጣቸው ፈገግታ፣ ለትዕቢታቸው ትሕትና መልስላቸውና ቆሻሻቸውን ይዘው እንዲመለሱ አድርጋቸው። በጭራሽ በጭራሽ አንተ ላይ ማራገፍ የለባቸውም። ለዚህ ነው እኔም በፈገግታ በሰላምታና በመልካም ምኞት የሸኘሁት። ከቻልኩ በእርሱ ላይ ያለው ቆሻሻ አቀልለታለሁ። ስላልሰደብኩት፣ ስላላንጓጠጥኩትና ስላልተጨቃጨቅኩት ቀኑ ሙሉ ፈገግታዬን፣ ሰላምታዬና መልካም ምኞቴን በማሰብ ሲደሰት ይውላል። ካልቻለ ደግሞ እኔ ላይ ቆሻሻውን ከማራገፍ ስለተከላከልኩት አትራፊው እኔ ነኝ ሲል አብራራለት። ይህን የሰማው ጄ ፖላይ ነገሩ ሲያምሰለስለው ከርሞ የቆሻሻ መኪና ሕግ የተሰኘው ተወዳጅ መጽሐፉን አዘጋጀ። ፖላይ በዚህ መጽሐፍ ውስጥ የቆሻሻ መኪና በአንተ ላይ ቆሻሻውን እንዲያራግፍ ከፈለክ እነዚህን ሕጎች ተግብራቸው ይላል። የመጀመሪያው ሕግ፣ ባለጌ፣ ሐሳብ አልባና ቁጡ የሆኑ ሰዎች በአንተ ላይ ቆሻሻቸውን እንዳይጥሉብህ ምንጊዜም ተከላከል የሚል ነው። እንዲህ አይነት ሰዎች ሲያጋጥሙ ከቻልክ ጆሮህን፣ ካልቻልክ ደግሞ ልብህን አትስጣቸው። ወፎች በጭንቅላታችን ላይ እንዳይበሩ ማድረግ አንችልም። በጭንቅላታችን ላይ ጎጆ እንዳይሰሩ ማድረግ ግን እንችላለን የሚል አባባል አለ። ሰዎች እንዳይሰድቡ፣ እንዳይቆጡ፣ ነገር እንዳያመነጩና እንዳይነታረኩ ማድረግ አንችልም፣ ጭንቅላታቸው እነርሱ ላይ ስለሆነ። ነገር ግን ከእነርሱ አንደበት የሚወጣውን ክፉ ቃል በጆሮአችን በኩል ወደ ልባችን ገብቶ ጎጆ እንዳይሠራ ማድረግ ይቻላል። ስናስበው፣ ስናወጣ፣ ስናወርደው፣ ከንፈራችንን ስነክስለት፣ ጠረጴዛ በቡጢ ስንመታ፣ ምን ነው እንዲህ ባልሆንኩ ኖሮ፣ እንዲህ ባደረግኩ ኖሮ ስንል እንዳንውል ማድረግ ይቻላል። እንዴት? ፊት ባለመስጠት፣ ጆሮና ዓይን በመንሳት፣ የልብን በር በመዝጋት፣ ከቁብ ባለመቁጠር፣ ለመርሳት በመሞከር፣ በጭንቅላታችን ላይ እንደሚበሩ ወፎች በመቁጠር፣ በመናቅና በማቃለል። ሁለተኛው ሕግ ደግሞ ይላል ጄ ፖላይ፣ ያለፉ ክፉ ነገሮችን ማስታወስና ቀጣዩን የሕይወት ጉዞ መፍራት አቁም። ያለፉ ክፉ ትውስታዎችን በአንዳች ነገር ዝጋቸው። በንስሐ፣ በይቅርታ፣ በካሳ፣ በእርቅ እርሳቸው። ካልቻልክ ደግሞ በሚጎዱህ መጠን ልክ አታስታውሳቸው። መርሳት የሚባለው ጸጋ የተሰጠን አንድም ክፉ ነገር ለመርሳት እንድንችል ነው። ቆሻሻውን አጽዳ። ሰዎች በአንድ ወቅት ክፉ አድርገውብህ ይሆናል። እነዚያ ሰዎች በአንተ ላይ ቆሻሻቸውን አከማቹ ማለት ነው። አንተ ለዘመናት የቆሻሻቸው ማራገፊያ ሆነህ ይዘኸው እየተጓዝክ ነው። አራግፈው። ቆሻሻ ምን ቢራገፍ በቆሻሻ መኪናው ላይ የሚተርፍ ቅሬት መኖሩ አይጠረጠርም። አንተ ባለፉት ዘመናት ሰዎች ላይ ቆሻሻ ስታራግፍ አንተ ላይ የቀሩ ትርፍራፊ አይጠፉ። ተሸክማቸው አትዙር፣ አራግፋቸው። ያለፉ ቆሻሻዎችን አለማጽዳት ነገን እንድንፈራው ያደርገናል። ያለፉ ቆሻሻዎችን በሚገባ ካጸዳናቸው ነጻነት፣ ንጽሕና፣ ብሩህ ተስፋ እናገኛለን። ብዙ ሰዎች የትላንት እስረኞች ናቸው። እርሾው መልካም ካልሆነ ሊጡ ብሎም እንጀራው እንደሚበላሸው ሁሉ ትላንትን ካላጸዳህ ነገ ይበላሻል። ሦስተኛው ሕግ ደግሞ ጄ ፖላይ ይቀጥላል። ልትቆጣጠረው በምትችለው ነገር ላይ አተኩር እንጂ ልትቆጣጠራቸው በማትችላቸው ክፉ ነገሮች ላይ ጊዜ አታጥፋ። አቦ ሰዎች በሚናገሩት፣ በሚያደርጉት፣ በሚሰሩትና በሚሰነዝሩትና በሚፈጥሩት ነገር ላይ ልብህ አይቁም። በታክሲ ውስጥ ስትሄድ አንድ ጋጠ ወጥ ሰው ቢገጥምህና የማይሆን ቃል ቢናገርህ ለእሱ ቦታ አትስጠው። አንዱ ፌርማታ ላይ ይወርዳል። ከዚያ በኋላ አታገኘውም። አንተ ግን ቀኑን ሙሉ ሲበጠብጥህ ይውላል። ቁንጫ የጠረጉት ዕለት ባለጌ የመከሩት ዕለት ይብሰዋል እንዲሉ ምክር ለሁሉ አይሰጥም፣ መልስ ለሁሉ አይመለስም፣ ክርክርም ከሁሉም ጋር አይደረግም። ዕንቁዎችን የምትሰጣቸውን ሰዎች ለይ፣ እንቁላሎችን የምታሳቅፋቸውን ዶሮዎች ምረጥ። የዚያን ሰው ተግባር፣ ንግግር፣ ጠባይ፣ ባህልና ልምድ ልትቆጣጠረው አትችልም። ልጅህ ነው? ጓደኛህ ነው? የትዳር አጋርሽ ነው? የሥራ ባልደረባህ ነው? ጎረቤትህ ነው? በጉዳዩ ላይ ብትበረታበት ለውጥ ማምጣት ትችላለህ? ከሆነ መልካም፣ ካልቻልክ ግን ለምን ዕንቁዎችን በእሪዎች ፊት ትጥላለህ? እገሌ እንዲህ ይልሃል፣ እዚህ ቦታ ስለ አንተ እንዲህ ሲወራ ሰማው የሚሉትን አትስማ። አትቆጣጠራቸውም። ራስን ተቆጣጠር። ራስን ግራና የራስን መንገድ ቀይስ። አራተኛው ሕግ፣ ባገኘህበት ቦታ ሁሉ ጋጠወጥነትን ቀንስ፣ ስልጣኔን ጨምር። ጉልቤዎችን ከነቆሻሻ መኪናቸው አስቁማቸው። ሰዎች ባንተ ላይ ጋጠወጦች ያልሰለጠኑ እንዲሆኑ አትፍቀድላቸው። መርህን፣ ጠባይህና መስመርህን ግለጽ፣ ግልጽም አድርግላቸው። ጋጠወጥነትና አለመሰልጠን በቸልታና በዝምታ ከተቀበልካቸው እንደ ልባቸው ይፈነጩብሃል። ከመጀመሪያው እንዲህ ላሉ ሰዎች ቦታ አይኑርህ። ካጋጠሙህ ሐሳብህን ግለጥላቸው። ካልተመቻቸው ወይም ካልተመቹህ ግንኙነትህን አቋርጥ። ለባለጌ ከሳቁለት፣ ለውሻ ከሮጡለት አደጋው ከባድ ነው። ስልጣን ወይም ጉልበት ስላላቸው ብቻ በአንተ ላይ ቆሻሻ ለመድፋት እንደሚችሉ የሚያስቡ ባለሥልጣናት፣ አለቆች፣ ጉልበተኞችና ደፋሮች ይኖራሉ። ከቻልክ በሕግ፣ ካልቻልክ ግን በርህን በመዝጋት መኪናውን አስቁመው። የሚፈልጉትን አታደርግላቸው። በመንገዳቸው አትሂድ፣ በዕቅዳቸው አትመራ፣ ጠባያቸውን አትጋራ፣ እንዳመጣጣቸው አትመልስ። ምንጊዜም አንተ ራስህን ብቻ ሁን። የወረወሩትን አታስበው፣ የጠየቁንም ሁሉ አትመልስ። ችግሩን የመፍቻ ሌላ መንገድ አስብ። የሰለጠነ ሕጋዊ የሆነ ችግሩን የሚፈታ መንገድ ፈልግ። ጋጠወጥነትን በጋጠወጥነት፣ ስድብን በስድብ፣ ነገርን በነገር፣ ክፋትንም በክፋት አትመልስ። ያ ከሆነ በመንገዳቸው እየተጓዝክ የቆሻሻቸው ማራገፊያ እየሆንክ ነው። ሁለታችሁም ጋር አንድ አይነት ሽታ ካለ ሁለታችሁም ጋር አንድ አይነት ቆሻሻ አለ ማለት ነው።
አምስተኛው ሕግ እንዲህ ይላል። በቤተሰቦች፣ በልጆች፣ በጓደኞችና በሥራ ባልደረቦች ላይ ቆሻሻ ባለመድፋት ጠባይህን እየገራው ሂድ። ከቻልክ ካንተ ቆሻሻ እንዳይወጣ አድርግ። ካልቻልክስ ቆሻሻው ማንንም ሳይጎዳ የሚወገድበትን መንገድ ፈልግ። በተናደድክ ጊዜ ከሰዎች ጋር መከራከርን ተው። ተደስተህም ሆነ ተናደህ ውሳኔ አትወስን። ከስሜትህ ሳትበርድ ሰዎችን አታናግር። ከሰዎች ጋር ለመነጋገር መልካሙ ጊዜ ስሜት በርዶ አእምሮ ቦታውን ሲይዝ ነው። የተናደድክበት ሰው ወዲያውን አታግኘው። ውለህ አድረህ ነገሩን አውጠንጥነህ አውርደህ ከተለያየ አቅጣጫም ነገሩን መዝነህ ከዚያ በኋላ አናግረው። ስድብ ሰውን አይለውጥም። ቁጣም አእምሮን አይቀይርም። ጭቅጭቅ እንደሚያንጠባጥብ የቤት ጣሪያ ይሆናል። ሐሜትም ዞሮ ለራስ ነው። ለውጥ ማምጣት፣ ችግርን መፍታት፣ ሰዎችን ማረም ከፈለክ ሌሎች መንገዶችን ሞክር። ከመርገም ውስጥ በረከትን ፈልግ። ስድስተኛው የጄ ፖላይ ሐሳብ ወይም ሕግ ነው። ከኪሳራህ፣ ከህመምህ፣ ከጉዳትህና ከችግርህ ውስጥ ደስታን ለማብቀል ሞክር። አካልህን ሲያስሩህ ሕሊናህን ነፃ አድርገህ ሰውነትህን ሲያምህ አእምሮህን ጤነኛ አድርገው። ገንዘብህን ስትከስር ጤናና ስነልቦናህን አትርፍ። ወዳጆችህን ስታጣ ትዝታቸውን አስቀር። አካልህ ሲጎዳ መንፈስን ሙሉ አድርግ። ያጣውን ትተህ ያለህን ቁጠር። ማንም ጥርስህን እንጂ ፈገግታህን ማርገፍ አይችልም። ማንም ዋንጫህን እንጂ አሸናፊነትህን ሊወስድብህ አይችልም። የቆሻሻ መኪና የማይደርስበት ክልል መስርት። በቤተሰብህ፣ በጓደኞችህ፣ በዘመዶችህ፣ በሥራ አካባቢና በመንደርህ ይህንን ክልል መስርት። ሌሎችን በማሳመን፣ በማስረዳት፣ ሐሳብህን በመግለጽና ነገሩ እንዲገባቸው በማድረግ የቆሻሻ መኪና በዚህ ማለፍ ክልክል ነው የሚል መርህ እንዲኖራቸው ማድረግ ትችላለህ። የምትውልበት፣ የምትሰራበትና የምትኖርበት አካባቢ ከቆሻሻ መኪና ነፃ ከሆነ ማንም ወደ አንተ ቆሻሻ ለመድፋት አይመጣም። በቢሮ ግድግዳ ላይ ቆሻሻ መድፋት ክልክል ነው የሚል ለጥፍ። ሰዎች ይገርማቸውና ይጠይቁሃል። እዚህ ቢሮ የቆሻሻ መኪና ምን ሊያደርግ ይመጣል? የጽዳት ሰራተኞች እንዴት እዚህ ቦታ ላይ ቆሻሻ ይደፋሉ? ይሉሃል። ንገራቸው ቆሻሻው ምን እንደሆነና የቆሻሻ መኪና እነማን እንደሆኑ። ይቀየሩ ይሆናል። ከጓደኞችም ጋር ተነጋገሩና ተስማሙበት። ማንም ቆሻሻውን በራሱም ላይ ሆነ በሌሎች ላይ ላይጭን ተስማሙ። የመጨረሻው ሕግ፣ በየቀኑ ለመደሰት ሞክር። የምትወደውን ለመስራትና የምትሠራውን ለመውደድ ተጣጣር። ተግባርህ ሁሉ ለውጥ የሚያመጣ ይሁን። በየቀኑ መደሰት ማለት በየቀኑ መጠጣት፣ አዲስ ልብስ መልበስ፣ ሲኒማ መመልከት፣ ቀልድ ሲቀልዱ መዋል አይደለም። አዲስ ነገር ለመስራትና ትርጉም ያለው ውሎ ለመዋል ወስኖ መነሳት ነው። መስሪያ ቤት ዕቅድ ይኖረው ይሆናል። አንተስ አለህ? ወደ ቢሮ የምትሄደው ያስቀመጥከውን ለመስራት ነው ወይስ የተቀመጠልህን ለመስራት? ስንት ፋይሎች ልታይ፣ ስንት ውሳኔ ልትወስን፣ ስንት ምርት ልታመርት፣ ስንት ችግር ልትፈታ፣ ስንት ትርፍ ልታመጣ፣ ስንት ሰው ልታክም፣ ለራስህ ምን አቅደሃል? አካባቢን ጽዱ፣ ውብ፣ ስራብኝ ስራብኝ የሚል አድርገኸዋል? ስራ ቦታ ላይ ከቀን ውስጥ ሩቡን ትውልበታለህ። ያ ማለት ከሕይወት ሩቡን ታሳልፍበታለህ። የሥራ ቦታን ስታበላሽ ሩቡ ኑሮህን ታበላሸዋለህ። ያም ብቻ አይደለም፣ ያም ብቻ አይደለም። ሥራህን በወደድከው መጠን ጠዋት ወደ ሥራህ እንደ ጽጌረዳ ይስብሃል፣ ማታ ወደ ቤትህም በደስታ ይሸኝሃል። ከቻልክ የምትወደውን ሥራ ሥራ፣ ካልቻልክ የምትሠራውን ሥራ ውደድ። ለመጥላት ምክንያት ከምትፈልግ ለመውደድ ምክንያት ፈልግ። የምትጠላውን ሥራ እየሠራህ ምንም በጎ ለውጥ ልታመጣ አትችልምና። ደንበኞችህ ቆሻሻ ተጭነው ይመጡ ይሆናል። አንተ ግን እንዲያራግፉብህ አትፍቀድላቸው። ንዴታቸውን አብርድ፣ ቁጣቸውን አሳስቀህ ችግራቸውን ፈተህ፣ ያን ሁሉ ካልቻልክ ሐዘናቸውን ተካፍለህ መልሳቸው። ቢሮውን የቆሻሻ ማከማቻ አታድርገው። ስብሰባ የደስታ ምንጭ፣ የእውቀት መገበያ፣ የችግር መካፈያ እንጂ የቆሻሻ መጣያ እንዳይሆን ሥራ። ደስታ ከለውጥ ይገኛል። የምትጋተረው ከችግሮች ጋር እንጂ ከሰዎች ጋር አይሁን። ለውጥ እያመጣ በሄድክ ቁጥር ለራስህ ደስታን እየሸመትክ ትሄዳለህ። ይህን ለማድረግ የቆረጡ ሰዎች ይህን መፈክር ይዘዋል። ቁም! እዚህ ቦታ ቆሻሻ መጣል ክልክል ነው። መሐመድ ስራጅ ነኝ።